እማዬ መታለች። በቃ ጥዬሽ ልሄድ ነው።
የት አለች?
ያቿትና እዛ ጋር የቆመ መኪና የሷ እኮ ነው።
ውይ በቃ ሂጂ እሺ። በቃ ሊዱዬ።
እሺ።
ቆይ መኪና ውስጥ ማን ያለው?
እማዬ እንዴት ነሽ?
እንዴት ነሽ ሊዱዬ? ጓደኞች ናቸው?
አዎ፣ ሴቷ ጽዮን ትባላለች። ወንዱ ደግሞ የዚህ ሰፈር ዘበኛ ነገር ነው መሰል። ያው ጽዮን ከተራ ሰዎች ጋር አትሁኚ ስላት አትሰማኝም።
አንዳንድ ሰው በተፈጥሮ ቆሻሻና ርካሽ ነገር ይመቸዋል። ጓደኛሽም እንደዛ አይነት ነገር ትመስለኛለች።
ቆይ መኪና ውስጥ ያለው ማን ነው?
አቤል በፈጠረክ አሁንም ብቻ አካሌ አጥንቴ አንጀቴ ምናምን ልትል እንዳይሆን።
አይ አልልም፣ ግን መኪና ውስጥ ማን ያለው? ፍቅረኛዋ ነው አይደል?
አሁን ቆይ አንተ አይን እንደው ቤት ቤት አድርጎ ቢያይ ነው መኪና ውስጥ የነበረው ሰው ወንድ እንደሆነ ያወቅከው? እናቷ ነበረች።
እንዴ እናቷ በዚህ ሰዓት ሊዲያን ከትምህርት ቤት እንዴት አመጣቻት? ቆይ ሊዲያ የሆነችው ነገር አለ እንዴ?
ቆይ እንዴት ነው እናት ልጇን ከትምህርት ቤት ለማምጣት የግድ መታመም አለባት? በላውን በቃ ሊዲያ ስለሄደች እኔንም ሸኘኝ።
ከዛስ ከሄድን በኋላስ እዛ ትምህርት ቤት እንደምሰክሻቸው የአባቴ መኪና የእናቴ ቡቲክ ምናምን እያልሽ ልሰክሽኝ ነው እኔን?
ኧረ የምን መሰከስ ነው የምታወራው? ማለቴ አሁንም እኮ daddy።
በቃ በቃሽ ጽዮን፣ ይኸውልሽ በድህነትሽ ከምታፍሪ ከዚህ ነገር እንዴት መውጣት እንዳለብሽ ብታስብ ይሻላል።
ኢንስፔክተር በጣም ይቅርታ ብዙ ስላስጠበቅን። ያው የግድ አንተን ለማግኘት መጠንቀቅ ስለነበረብን ነው።
ችግር የለውም። ያላችሁበትን ችግር አውቃለሁ። አይዞሽ፣ ይህም ያልፋል።
አዎ ልክ ነህ፣ ያልፋል።
እንግዲህ እኛ ሳናልፍ ያልፋል ብዬ ተስፋ አደርጋለሁ።
እንዴ ውዴ፣ ምን እያልሽ ነው? እኛ ለዛ እድል የምንሰጠው ይመስልሻል? ከዚህ በኋላ እያንዳንዷን ሰከንድ የምንሸነፍበት ሳይሆን ታግለን የምናሸንፍበት ነው የሚሆነው።
ወኔሽ ደስ ይላል። የኔም ልጅ ልክ እንዳንቺ ጠንካራ ብትሆን እንዴት ደስ ባለኝ ነበር።
ዮአዳን የበቃውን ሰዓት ስለሌለን ወደ ጉዳዩ እንግባ።
እሺ ኢንስፔክተር፣ በአንተ ምን ያህል መተማመን እንደምችል አላውቅም፣ ግን ማሂ ከነገረችን በኋላ አንተን ከማመን ውጭ ምንም አማራጭ እንደሌለ ነው የማውቀው።
እንግዲህ እመኚኝ ብዬ መሀላ ማዕት አልደረድርም። አሁን እኔም ልክ እንዳንቺ የእነሱ ገፈት ቀማሽ ሆኛለሁ።
አውቃለሁ። አሁን ላይ ግን የራሴን ጥላ እንኳን የማምንበት ጊዜ ላይ አይደለም ያለሁት።
ልክ ብለሻል። እኔም ከጎኔ ይቆማሉ ብዬ ያሰብኳቸው የፍትህ ሰዎች ናቸው በኋላ ስሰናበት አጨብጭበው የሸኙ።
ቅድም እንዳላችሁት ይህም ጊዜ ያልፋል።
እሺ ዮአዳን፣ ማለት ስለ እናትሽ ገዳይ የምታውቂው ነገር እንዳለ ነግራኛለች።
ብዙ ይርዳን አይርዳን አላውቅም፣ ግን በማሂ እርዳታ የሰዎቹን መለያ ታቱ አውቀናል።
የምን ታቱ? ደግሞስ እንዴት ልታገኙ ቻላችሁ?
ማሂ እናቴን ገለው ሲጥሏት አይታ እንደነበር መታ ነግራ ነበር አይደለም?
አዎ ነግራኝ ነበር።
ያኔ ሰብሊን ሲጥሏት ሁለቱም ሰዎች እጃቸው ላይ ተመሳሳይ ንቅሳት ነበረ።
እና ታቱ ምን አይነት እንደሆነ ታስታውሻለሽ? ይህን ታቶ ግን የሆነ ቦታ አውቀዋለሁ።
እኔም እነዚህን ባለታቶዎች አግኝቻቸው ነበር።
እንዴት? ማለት ለምን?
የጠፋባቸውን ፋይል ፈልገው ትምህርት ቤት መጥተው ነበር። እነሱ ሳያውቁኝ እኔ ቀድሜ ስላወቅኳቸው ግን ፋይሉን እጄ ማስገባት ችያለሁ።
ፋይሉ ምን ነበር የያዘው?
ኩላሊትና ልባቸውን የሚያጡ 150 አካባቢ የሚገኙ ህጻናት ያሉበትን ቦታ ነበር የሚያሳየው።
እነዚህ ምን እንሰራለን እኛ? ተነሷል።
ኢንስፔክተር፣ አሁን ወረቀቱ እኛ ጋር የለም።
ቆይ ይሄ ማለት ምን ማለት ነው? እና ማን ጋር ነው ያለው?
አናውቅም። ዮአዳን ይዛ በመጣች በማግስቱ ለፖሊስ ልንሰጥ ነበር፣ ግን ይዛ ልትወጣ ስትል ሌላ ችግር ተፈጠረ።
የምን ችግር?
ቤት ውስጥ እንደነገርኩ ሰላም ጠፍቷል። ባለፈው ዕለት ደግሞ እንዳልኩ ዮአዳንን ለማጥፋት በጣም ብዙ ሰው ነው የሚፈልገው። ወረቀቱን ይዛ የመጣች ማታ ከአቶ ግሩም ጋር ግጭት ተፈጠረ። ጠዋት ወረቀቱን ሄዳ ያስቀመጠችበት ቦታ ስትፈልግ አጣችው።
ከዛ ሁሉም አብዳለች የሚያስብሉ ነገሮችን መቀመር ጀመሩ።
አልገባኝም። ቀማሪዎቹ እነማን ናቸው?
እቴቴና ሊዲያ።
እቴቴ ያለች የግሩም ሚስት ነው። ሊዲያ ደግሞ ልጃቸው ናት።
ቆይ ያንቺን ጉዳት ለምን ይፈልጋሉ?
አቤል፣ አንተ አቤል፣ ቆይ አንተ እንዴት የሁሉ ነገር እያወቅህ ለማንም አልተናገርክም?
ይኸውልሽ ጽዮን፣ እኔ በጣም ብዙ የሚያስጨንቁኝ ነገሮች አሉብኝ። የአንቺን ድህነት እየዞርኩ የምናገርበት ጊዜ የለኝም። ይኸውልሽ ይልቅ አንድ ነገር ልንገርሽ፣ ባለሽ ነገር አትፈሪ። ያችን የመሰለች እናትሽ በየሰው ቤት የምትገረጣው የአንቺን አንገት ላለማስደፋት ነው። እሷ ሳትበላ አንቺን የምታበላው፣ እሷ ሳትለብስ አንቺን የምታለብሰው አንድ ቀን ተምረሽ ትልቅ ደረጃ እንደምትደርሺ ተስፋ እያደረገች ነው። ግን እናትሽ እንዳንቺ አይነት እናቷን የምትጠላ ልጅ እንዳላት ብታውቅ በጣም ታዝናለች።
ለምን በእኔ ታዝናለች? ማዘን ካለባት በራሷ ትዘን እንጂ አንድ ላቃላት ተኑሬ ማን ልጅኝ አላት። ስማኝ አቤል፣ እኔ አይደለም ወደዚች ምድር ካልመጣው ብዬ መጣሁት። ወዳና ፈቅዳ እስከወለደችኝ ድረስ የኔን ፍላጎት ማሟላት ግዴታ አለባት።
እንዴ ቆይ አንቺ ምን እያልሽ ነው? እንዴት እንደዚህ ትያለሽ? አሁን ላይ እኮ ያለችሽ ብቸኛ እናትሽ እሷ ብቻ ናት። አንድ ነገር ብትሆን ምን ትሆኛለሽ?
እሱም አገልግል ነበር። የእሷ ልጅ በመባሌ ራሱ በጣም ያሳፍረኛል። እያት እስቲ የሰው ቤት ሰራተኛ፣ ጎዳና ተዳዳሪ እንዴት እንደሚጸዳ። እሷ እኮ አንድ ቀን እንኳን ጸድታ አታውቅም። ከእሷ ጋር አንድ ላይ በመኖር ራሱ እኔ በጣም ነው የማፍረው። እንደ ሰው ቆጥሬ አብሬ ስለኖርኩ ፈጣሪዋን ተመስገን።
በስመ አብ፣ የአንቺስ ከፋ። ብቻ እግዚአብሔር ይልሽ፣ ሌላ ምንም አልልሽም። እምዬን እናትን የሚያህል ነገር ቆሻሻ እንዴ! ምንም ብትቆሽሽ ብትገረጣ ሁሉንም ነገር የምታደርገው ለአንቺ ብላ ነው። እሺ?
ትሰማለህ? ቢገባ እኔ ስለሆንኩ ነው አንተን የወደድኩ። እናት ምናምን እያለ ሊሰብከኝ ይሞክራል እንዴ ፋራ።
መች ውለጂኝ አልኳት ትለኛለች የማትረባ። እናቷስ ቢሆን ፈልጋ የወለደቻት ይመስላታል? እንዴት እምዬን እናትን የሚያህል ነገር ትናቃለች? ለእኔ ብላ በተጎሳቆለች፣ ለእኔ ብላ ዝቅ ባለች፣ ወይም አትረባ ናት።
ስሚኝ ዮአዳን፣ በዚህ ጉዳይ ላይ አጎትሽ ወይም የአጎትሽ ሚስት ያሉበት ይመስልሻል?
አላውቅም። በአሁኑ ሰዓት እከሌ ንጹህ ነው እከሌ ደግሞ ንጹህ አይደለም የምልበት ሰዓት ላይ አይደለም ያለሁት። ያ ወረቀት ከመሳቢያ ከጠፋ ቀን ጀምሮ ሁሉንም ሰው መጠራጠር ጀምሬያለሁ።
ልክ ነሽ ዮአዳን። የአጎትሽ ሚስት እናትሽን ትጠላት ከነበረ አሁን ደግሞ ከአጎትሽ ጋር አንቺን ለማለያየት ከሞከረች ብትጠራጠሪያት ምንም አይገርም። አጎትሽ ደግሞ ድርጅቱን ለራሱ ሊያደርግ ፈልጎም ሊሆን ይችላል።
ድርጅቱ እኮ ለጨረታ ቀርቧል።
ጨረታው አለቀ እንዴ?
ሳምንት ነው የሚካሄደው።
ኢንስፔክተር፣ በድርጅቱ ዙሪያ እገዛ ያስፈልገኛል።
ምን አይነት እገዛ? የቤተሰቦች የሆነ እቃ እኔ እንዳመጣልሽ ትፈልጊያለሽ?
ያ ድርጅትም ሆነ ውስጥ ያሉት እቃዎች የቤተሰቦቼ ንብረት ናቸው። ያ ማለት ደግሞ ይሄ እቃ የኔም ነው ማለት ነው።
ግን አሁን ምንም ማድረግ የምችልበት ሁኔታ ውስጥ አይደለም ያለሁት። እንደምታውቂው ከፖሊስ ክፍያ ውጭ ምንም የማገኘው ነገር የለም። አሁን ደግሞ ጭራሽ ምንም ደሞዝ የለኝም። አሁን ደግሞ የማውቃቸውን ባለሀብቶች አበድሩኝ ብላቸው ማንም የሚያበድረኝ የለም። ቢያበድሩኝ እንኳን በእነሱ ስር ሊያደርጉኝ ነው የሚፈልጉት፣ በእነሱ ቁጥጥር ስር።
ዮአዳን ጨረታውን ተመዝግባለች።
ምን? እንዴት? ገንዘቡን ከየት አመጣችሁ?
የሰው እንጂ እኔ የገንዘብ ችግር የለብኝም። ግን ገንዘብ ያለ ሰው ተራ ወረቀት ነው። ገንዘብ ለእኔ ቁስ ከመግዛት ውጭ ምንም ጥቅም የለውም። አሁን ግን ጥቅም ላይ የሚውል ነው። የቤተሰቦች የሆነ ነገር ማንም ሰው እንዳይወስድብኝ ይታደግልኛል።
እኔ እናንተ ልጆች ግራ እያጋባችሁ ነው። ያን ሁሉ ገንዘብ ከየት አመጣችሁ ነው? እየዘረፋችሁ ነው?
ከኔና ከማህሌት ውጪ ማንም ሰው የማያውቀው ከአያቴ የወረስኩት ሆቴል አለ እና እሱ የሚያስገባውን ገቢ አንድም ቀን ነክቼው አላውቅም። Even አጎቴ ራሱ ይህንን ነገር አያውቅም።
ይገርማል። እንዴት አስቻለሽ? ይህ ሁሉ ገንዘብ እያለሽ ማንም ሰው እንዳያውቅብሽ ማድረግ እንዴት ቻለሽ? የአሁን ዘመን ልጅ አይደለም ይህን የሚያክል ሆቴል ይቅርና ትንሽዬ ካፌ ኖሮት ያዙ ይልቀቁኝ ነው የሚለው።
ምን መሰለህ ኢንስፔክተር፣ ገንዘብ በጣም መጥፎ ነገር ነው። ሊገዛ ይፈልጋል። እኔ ደግሞ እንዲገዛኝ ሳይሆን ልገዛው ነው የምፈልገው።
ይገርማል። በአሁኑ ጊዜ ስንቱ ገንዘብ እያመለከ ነው እርስ በርስ እየተጠፋፋ ያለው።
እና እንዴት ነው እኔ ሰው የሰራው ገንዘብ የሚገዛኝ?
ይገርማል ዮአዳኔ፣ ሁሉም እንዳንቺ ቢያስብ ጥሩ ነበር። አንዳንዱ ሰው ለገንዘብ ብሎ ንጹሐንን አካል እያወጣ ይሸጣል። አንዳንዱ ደግሞ እህትና ወንድሙን ይገላል።
ግን ገንዘብ ባይኖር ኖሮ ሰው ከሰው ጋር አይጋጭም ነበር አይደል?
ገንዘብ ባይኖር ኖሮ ሌላ ደግሞ የሚያጣላ ነገር ይፈጠራል። ማን ያውቃል?
ኢንስፔክተር፣ ወደ ቀድሞ ርዕሳችን ስንመለስ አንድ የምታምነው ሰው እንድታዘጋጅልኝ እፈልጋለሁ። ያው አሁን ላይ ጠላቴ ማን እንደሆነ ስለማላቅ በራሴ ምንም ነገር ማድረግ አልችልም።
ማለት ምን አይነት ሰው ነው የፈለግሽው?
ጨረታው ላይ ተገኝቶ ስለ ተጫራቾቹ ሙሉ መረጃ እንዲሰበስብልኝ ነው የምፈልገው።
ለምን?
ከተጫራቾቹ መሀል እቃ ወደ ሀገር ውስጥ እንዲገባና እናቴ እንድትፈርም ያደረጓት ሰዎች ሊኖሩ ይችላሉ ብዬ አስባለሁ።
ዮአዳን፣ ስንተኛ ክፍል ነሽ?
11። አሁን አቋርጫለሁ። ግን ለምን ጠየከኝ?
ምንድን ነው ማጥናት የምትፈልጊው?
Fine art።
Fine art ስለምን የሚያጠና ትምህርት ነው?
ስዕል ላይ ያተኩራል። እኔ ደግሞ ለ art ትልቅ ፍቅር አለኝ። አእምሮዬ ላይ ብዙ ማሳየት የምፈልጋቸው ውበቶች አሉ። እነሱን ደግሞ እኔ ብቻ ሳይሆን ሌሎች ሰዎችም እንዲያዩልኝ እፈልጋለሁ።
ስለ ስዕል ችሎታሽ ያን ያህል ባላቅም፣ አንቺ ግን መርማሪ ፖሊስ ብትሆኚ በጣም፣ እውነቴን ነው የምልሽ፣ በጣም ይዋጣልሻል።
እንዴ፣ እንዴት እንደዛ ልትል ቻልክ?
ጎበዝ መርማሪ ስለሆንሽ እያንዳንዱ እርምጃሽ ጎበዝ መርማሪ የሚያደርገውን አይነት ነው እኮ የምታደርጊው። ለምሳሌ እኔ አሁን ስለ ጨረታው ሰምቻለሁ። አንቺ እንዳሰብሽው ግን የቀዶ ጥገና ማሽኑን ያስመጡት ሰዎች ይገኛሉ ብዬ ግን በጭራሽ አላሰብኩም።
ዮአዳኔ እኮ ሁሌም ከኛ አስተሳሰብ አንድ እርምጃ እንደቀደመች ነው።
ባለፈው ስትነግሪኝ በዚህ ልክ ይሆናል ብዬ ግን በጭራሽ አላሰብኩም ነበር።
ወይኔ ለካ አቤልን ቀጠሬው ነበር።
ዮአዳን፣ አሁን መሽቷል። ወደ ቤት ነው መመለስ ያለብን።
በቃ ነገ ጧት እመጣለሁ ልበል?
ይሻላል። ከዚህ በላይ ካመሸን ቤት ውስጥ ትልቅ ጦርነት ነው የሚጠብቀን።
ቅድም እኮ ግን እርግጠኛ እንደሆንኩ ነግሬው ነበር። ይህኔ እዚህ አካባቢ ቁጭ ብሎ እየጠበቀን ነው።
እሺ፣ አሁን ሳይዘጋ አንሺው።
Hello አቤላ፣
እየመሸ ስለሆነ እኮ አልጨረስሽም ወይ ብዬ ነው።
ቅድም እኮ ሄድኩበት ያልኩህን ጉዳይ አልጨረስኩም። ካልደበረ ነገ ጧት መገናኘት እንችላለን። ከዚህ በላይ ካመሸው አጎቴ በጣም ይጨነቃል። ደግሞ ወጥቼ ስለማላቅ ድንገት ስለወጣው ቤት በጣም ይጨነቃሉ።
አረ ችግር የለውም። ካልተመቸሽ ሌላ ጊዜ መገናኘት እንችላለን።
እሺ አቤላዬ፣ በጣም ይቅርታ። እህትህን ፈጣሪ ያሽልልን።
አሜን።
እሺ ደህና ደር።
አስቸኳይ ቀጠሮ ነበረብሽ እንዴ?
አንድ ልክ እኔም እናቴን እንዳጣሁት ሁሉ ልጇ እንደሚያጣች እናት አለች።
እውነት? እና እንዴት ነች?
አላየኋትም፣ ግን ደግሞ እንደሰማሁት ከሆነ እራሷን አይደለችም። ወንድሟ ደግሞ በጣም ተጨንቋል። እናም ደግሞ እኔ እንዳግዘው ይፈልጋል።
አንቺ በምን ልታገዢው ትችያለሽ?
እኔ አላውቅም፣ ግን በተመሳሳይ ህይወት ውስጥ ስላለን እንግባባለን ብሎ ያምናል።
ቅድስት፣ ያለሽበት ሁኔታ ይገባኛል። ከዚህ ነገር ውስጥ በቃ መውጣት አለብሽ። ልጅ ነህ ብለህ ካልናቅሽኝ አንድ ታሪክ ልንገርሽ። ማለት በአንድ ሀገር የሚኖር አንድ ንጉስ ነበረ። እናም ያ ንጉስ በጣም የሚወደው ቅርብ የሆነ አማካሪ ነበረው። እና ያ አማካሪ ሁል ጊዜ ሁሉም ነገር የሚሆነው ለበጎ ነው ብሎ ነበር የሚያምነው። ከዛ አንድ ቀን ንጉሱ ቤተ መንግስት ቁጭ ብሎ ሰይፉን እየሳለ እንዳለ ሳያውቀው ከእጁ ያመልጥና የእግሩን ጣት ይቆርጠዋል። ከዛም አማካሪው እንደለመደው ይህም የሆነው ለበጎ ነው ሲለው ንጉሱ በጣም ይናደድና እንዴ እንዴት የእኔ ጣት ተቆርጦ እያየህ ለበጎ ነው ትለኛለህ ይለዋል። እና በጣም ተናዶ እስር ቤት ያስገባዋል። ከዛ አማካሪው ይህንንም አየና የሚሆነው ለበጎ ነው ይለዋል። ከዛ ንጉሱ በጣም በጣም ይገረምና እንዴ እስር ቤት እየገባህ እያየ እንዴት ነው ለበጎ ነው የምትለኝ ይለዋል። እናም ከጠባቂዎቹ ጋር ጥቅጥቅ ወዳለ ጫካ ይገባል እና አንድ አጋዘን ያይና ያቺን አጋዘን ለማደን በሚሄድበት ሰዓት ጠባቂዎቹ ይጠፉበታል። ከዛ በጣም አዝኖ ሊመለስ ሲል የጫካው ሰዎች ያገኙትና በጣም ደስ ብሏቸው እየጨፈሩ እየዘፈኑ ወደሚኖሩበት ቦታ ይወስዱታል። አለባብሰው አጣጥበው ንጉሱን ለመስዋዕትነት ሊያዘጋጁት ሲሉ ለካ ንጉሱ ጣቱ ተቆርጦ ነበር። የጫካው ንጉስ የንጉሱን ጣት መቆረጥ አየና ሁሉንም አስቆማቸው። እኛ አካለ ጎደሎ የሆነን ሰው ለመስዋዕትነት አናቀርብም አሉ። እናም ካስቆሙት በኋላ ወደ መጣበት እንዲመለስ ላኩት። እናም ንጉሱ ወደ ቤተ መንግስት በጣም ደስ እያለው ሄደና አማካሪውን አስፈታው እና አማካሪውን እስከ ዛሬ ለበጎ ነው ስትለኝ የነበረው ነገር እውነት ነው አለው። ከዛም አማካሪው እንዴት ይለዋል? ወደ ጫካ ለማደን በሄድኩበት ሰዓት የጫካው ሰዎች እኔን ለመስዋዕትነት ሊያቀርቡኝ ሲሉ ጣቴ መቆረጡን አዩና አካለ ጎደሎ የሆነን ሰው ለመስዋዕትነት አናቀርብም ብለው በነጻ አሰናበቱኝ አላቸው። እናም አማካሪው የእኔ መታሰር ለበጎ ነው ይለዋል። ንጉሱን በመገረም እንዴት ሲለው እናም ከአንተ ጋር ብሆን ኖሮ እኔን ለመስዋዕትነት ያቀርቡኝ ነበር አለው። ምክንያቱም እኔ ሙሉ ሰውነት ስላለኝ ለመስዋዕትነት ያቀርቡኝ ነበረ፣ ለዛም ነው ለበጎ ነው ያልኩ ይለዋል። ከባድ እንደሆነ አውቃለሁ። በቃ ግን አንቺም ሁሉም ነገር ለበጎ ነው ብለሽ ማሰብ አለብሽ። ሰጪውም እሱ ነው፣ ወሳጁም እሱ ነው። በቃ እግዚአብሔር ልጅሽን የወሰደው በምክንያት ነው። በቃ እስከዚህ እንዲኖር ብቻ ነው የተፈቀደለት። እናም ለበጎ ነው ብለሽ ሁሉንም ነገር እመኚ። የሚወዱሽ አቤልና እናትሽን አታሳዝኛቸው እባክሽ።
ቆይ አንተ ግን መቼ ነው ለቤተሰቦች መድረስ የምትችለው? አንተ ምን አይነት ወንድም ነህ? እህትን ለማሳከም ምን እያደረግክ ነው? ምንም። ወደ ሐኪም ቤት እንኳን ለመውሰድ አልሞከርክም። ከጎኗ መሆን ባለብህ ጊዜ ከጎኗ አይደለም። እሷ ብትሆን ስትታመም እንዴት እንደምትሆንልህ ታውቃለህ?
የኔ ውድ ተነስ፣ ቆንጆ ሻይ አፍልቼልሃለሁ። ደግሞ ቅመም አለው፣ ትንሽ ያሽልሃል።
እህቴ ለምን ትጨነቂያለሽ? እኔ እኮ አሁን ደህና ነኝ።
አውቃለሁ ደህና ነህ። እስከዛ እስኪ ሻይ ጠጣ። ደግሞ ቆንጆ ምግብ እየሰራሁልህ ነው። በልተህ መድኃኒትህን ትውጣለህ።
ቆይ ግን ይሄ ሁሉ ገንዘብ ከየት አምጥተሽ ነው ያን ሁሉ መድኃኒት የገዛሽው?
እንዴ ሰርቼ ነው መቼም ሰርቄ አይሆን።
ይሄ ሁሉ ገንዘብ በአንዴ ልታገኝ አትችይም። ከሆነ ሰው ተበደረሽ ነው አይደል?
ውይ አቤላ፣ ባገኘሁት መንገድ አገኘሁት ገንዘቡን። እንካ ሻዩን ጠጣ ሳይቀዘቅዝ።
እሺ አትቆጭ። እህቴ አብልሽ የት ሄዶ ነው?
ውይ ሳልነግርክ ተበጥሶብኝ እኮ አስቀመጥኩት አቤልዬ።
አትዋሺ።
አቤላ ዝም ብለህ ጠጣ ሻዩን። ውስጥ ድስት ጥጃለሁ፣ መጣሁ።
እሷ በህይወቷ ትልቅ ቦታ ያለውን ስጦታዋን ሽጣ ታሳክማለች። አንተ ግን ለነገሩ ምን ገንዘብ የሚያወጣ ነገር አለ?
ግሩሜ ምን አለ ትንሽ አረፍ ብትል። እኛንም እኮ በጣም አስጨነቅከን።
በቃ ይኸው ልጄ ጠፋች። ደጋግሜ ስልካቸው ላይ ብደውል ስልካቸው አይሰራም። በዛ ላይ ከቤት ከወጣች ቆይታለች። ምናልባት ከማህሌት ጋር ተጠፋፍተው ለብቻዋን ሆና ይሆናል።
ኧረ አባዬ ተረጋጋ። ስልካቸውን አላዩትም ይሆናል ወይ ደግሞ ከጎረምሳ ጋር እየተፍታቱም ሊሆን ይችላል። እስካሁን ራሱ እንዴት እንዳስቻላት እኮ ይገርመኛል።
ሊዱ አሁን የዋዳን ደህና አይደለችም። ወይኔ ልጄ፣ ይህን የአንዱ ቤትሽን ላሳይሽ ብሎ የሆነ ነገር አድርጓት ነው የሚሆነው። መጡ መሰለኝ።
ምንድነው ግሩም፣ ችግር አለ እንዴ?
ይኸው ልጄ ጠፋች። ሊዲያ ከትምህርት ቤት ሳትመለስ ሲወጡ እስካሁን ድረስ አልመጡም።
እንዴ ሳሚ፣ ነገ አይደል እንዴ የምትመጣ የነበረው?
እዛ ብዙም ደስ አይልም። ለዛ ነው ቶሎ የመጣሁት። ግን እዚህ ምንድን ነው እየተፈጠረ ያለው?
ችግር አለ እንዴ?
ይኸው ልጄ ጠፋች። ሊዲያ ከትምህርት ቤት ሳትመለስ ሲወጡ እስካሁን ድረስ አልመጡ።
ከማን ጋር?
ከማህሌት ጋር።
ከማህሌት ጋር ነው? እንደዛ ከሆነ እውነት ግሩም ምንም ነገር አትሆንም። ለዮአዳን እንደ ማህሌት ሁነኛ ሰው የለም። ማህሌት እኮ ዮአዳን ከምትጎዳ እራሷ ብትሞት ይሻላታል።
እኔ የምልህ ሳሚ፣ ቆይ ይሄን ነገር ሁሉ እንዴት ልታውቅ ቻልክ? ማለቴ ማህሌት ለዮአዳን ይሄን ያክል መስዋዕት ልትከፍል እንደምትችል።
ምን ጥያቄ አለው? ለዮአዳን እኮ ማህሌት ሁሌም እንደተፋለመችላት ነው። ሲጀመር እሷም ሆነች ዮአዳን ምንም ስርዓት የላቸውም። እንደውም ይሄ ቤት የሚደምቀው እነሱ ሲወጡ ነው።
ስርዓት የሌለህስ አንተ ነህ። እስካሁን ብቻ ያነ ብዬ ታግሻለሁ። ልጄ ጠፋች እያልኩ ትቀልዳለህ እንዴ? ወይ ካልሆነ ወጥተን እንፈልጋቸው እንዴ?
የሆነ ነገር አጋጥሟት ይሆን? በእኔ ምክንያት ጭንቀት ላይ ነች፣ ፈሪ ሆናለች። ወይኔ ሳሚ።
ቆይ ምን አይነት ስርዓት ነው? ምን አይነት እንዝላልነት ነው?
እንዴ አጎቴ፣ ምንድነው ችግር አለ እንዴ?
አጎትሽ ልጄ ጠፋች ብሎ ኦ ይላል። አንቺ እንጥልሽ እስኪበጠስ እያሽካካሽ ትመጫለሽ።
በጣም ይቅርታ አጎቴ፣ ይሄን ያህል ትጨነቃለህ ብዬ አላሰብኩም ነበር። ደግሞ እኛም ስንወጣ እኮ እስከዚህ ሰዓት እንቆያለን ብለን አላሰብንም።
ዮአዳን እንዴት አልጨነቅም? አንቺ ምን አይነት ሁኔታ ውስጥ እያለሽ እያወቅኩኝ እንዴት ነው የማልጨነቀው? እሺ የእሷ ሲሆን ማህሌት፣ አንቺ እንዴት ይሄንን ማገናዘብ ያቅትሻል?
አጎቴ እንቀመጥና መጀመሪያ ከዛ የት እንደነበርን ለምዳምሽን ሁሉንም ነገር እነግርሃለሁ። መጀመሪያ ግን እንቀመጥ። አጎቴ እባክህን ይቅርታ አድርግልኝ።
እኔ እኮ ከቤት አትውጪ በርሽን ዘግተሽ ተቀመጪ አላልኩም፣ ግን ስትወጪ አሳውቂኝ። ቆይ በዛ ላይ የማስታወስ ችግር እንዳለብሽ ታውቂያለሽ። ከወጣሽ በኋላ አንድ ነገር ብትሆኝስ?
ቆይ ለመሆኑ የት ሄዳችሁ ነው?
ወይ እማዬ፣ አሁን እስቲ ማን ይሙት የሄዱበት እንዲነግሩሽ ነው የምትጠይቂያት?
ማን ያውቃል? መጠየቁ አይከፋም።
ብታይ አጎቴ፣ እኔና ማሂ ቤት መቀመጥ አስጠላንና ወደ ውጭ ወተን እየተራመድን ነበር። ከዛ የሆነ የሚያምር መናፈሻ አገኘን። ከዛ እዛ ቁጭ ብለን ነበር የነበረው። ግን አጎቴ ብታይ ቦታው እንዴት ደስ እንደሚል ንጹህ አየር ነው ያለው። አጎቴ ልክ እንዳንተ ንጹህና ሰላማዊ ነው።
የኔ ልጅ ይህ ፈገግታሽ እንዴት ናፍቆኝ ነበር መሰለሽ። ፈጣሪ እኔን ፈገግታሽን ስላሳየኝ አመሰግነዋለሁ።
እኔ የምልሽ ዮአዳን፣ ይሄ ፈገግታ ግን ከየት የመጣ ነው ወይስ የልጅሽን አባት አገኘሽው?
እስከማውቀው ድረስ ክፍሉ የወሊድ መከላከያ የተገኘበት ሰው ካገኘ ወንድ ጋር ይተኛል ማለት እኮ አይደለም።
እና መድኃኒቱ ለኤግዚቢሽንነት ነው ያስቀመጥሽው?
በቃ እንጂ ልጆች፣ ምንድን ነው እኛን አታከብሩም እንዴ?
በጣም ይቅርታ አጎቴ።
አሽቃባጭ! አሁን ስትታይ ንጹህ ትመስላለች። አላውቃትምና ነው። ደግሞ ጠብቂ፣ ይህን ደስታሽን በቅርቡ አጠፋዋለሁ።
ሳሚ ምን አባ ሆናል? ተረጋጋ እንጂ። ቆይ ስህተት መስራት ይሄ መጀመሪያ ነው? ቆይ ግን ለምን እሷ ላይ የሰራው ስህተት ከሌላው በተለይ እያመመ?
መጨመር ምክንያት እኔ መሆኔን ሳውቅ በጣም ነው ደስ የሚለኝ።
እኔ የምልሽ ዮአዳን ልጅ አላት እንዴ?
አሁን ላይ የላት፣ ግን ደግሞ በቅርቡ ይኖራታል።
ማለት?
ማለትማ ዮአዳን ማለት ወንድ አይታ ማለፍ የማትችል፣ ካገኘችው ወንድ ጋር የምትጋደም ሴት ናት። አንተ እኔን ስለመረጥክ እንዴት እንደተንገበገበች ብታያት። ውጭ ወጥታ ስትመጣ ሁሌም ቢሆን የወሊድ መከላከያ ኪኒን ትውጣለች። እንደውም ካላመንከኝ እማዬንም አባዬንም መጠየቅ ትችላለህ። አንድ ቀን ስንይዛት ካደች። ከዛ ግን ስንፈልገው ትራሷ ስር አገኘሁት።
ዮአዳን እንደዚህ አይነት ልጅ ናት?
ለምንድን ነው ግን ሁሉም ሰው የእሷ ክፋቶች የማይታያቸው?
ስትታይ ስለማትመስል።
ሁሉም ሰው ሲታይ እንደሚመስለው አይደለም። ዮአዳን መቼም ቢሆን ውስጧን አታውቀውም። በጣም አውቃታለሁ፣ እወዳታለሁ የሚለው አባዬ እንኳን በፍጹም አያውቃትም። ለምሳሌ ዛሬ ውጭ ደርሳ ስትመጣ በጣም ደስተኛ ነበረች። አንተ ስታስበው ለምን እንደዚህ ደስተኛ የሆነች ይመስልሃል?
እኔ እንጃ። ለምንድን ነው?
ምክንያቱም ዮአዳን ከፍቅረኛው ጋር ነበር ያመሸችው።
እሱን አንቺ እንዴት አወቅሽ?
ዛሬ ጠዋት ትምህርት ቤት ልሄድ ስል kitchen ውስጥ ዮአዳንና ማህሌት ሲያወሩ ነበር እና ደግሞ ዛሬ ዮአዳን ትልቅ ቀጠሮ እንዳለባት እናም ማህሌት ደግሞ ከዚህ ቤት እንዴት አድርጋ እንድታስወጣት ስትለምናት ሰምቻለሁ። ዮአዳን ዮአዳን፣ ቆይ ይህች ልጅ ምንድን ነው ያስነካቻችሁ? ምንድን ነው ችግራችሁ? አንተም ስለ ዮአዳን ማሰብ ጀመርክ? እሱ መቼም አይሆንም። እኔ እያለሁ ዮአዳን አጠገብ አትደርስም።
ቅዱሴ፣ እኔ እኮ የሄድክ መስሎኝ ነበር። አስመሸው፣ በጣም ይቅርታ።
ምን ሆነሃል አቤላ? ፊትህ ልክ አይደለም። ያዘንክ ትመስላለህ።
ምን እባክህ፣ ዮአዳን መምጣት አልቻለችም። ሳስበው ደግሞ እሷ ዶክተር አይደለች። ለምንድን ነው እርጅኝ ያልኳት?
ምክንያቱም ሁለቱም ጋር ተመሳሳይ ህመም ስላለ ነው። እርስ በእርሳቸው ይተካከማሉ ብለህ ስላሰብክ ነው። ሐኪም ቤት ብትወስዳት ዮአዳን ከምትረዳት በላይ አይረዷትም። ከዮአዳን በላይ ህመሟን አያውቁላትም። ለዛም እኮ ነው እርጅኝ ያልካት።
ዮአዳን አሁን ምንም ህመም የለባትም። ሁሉንም ነገር ረስተዋለች። ድምጿን ብትሰማው ፍጹም ሰላማዊ ነው።
አይ አቤላ፣ በመርሳትና በመተው መካከል ያለውን ልዩነት ግን ታውቀዋለህ?
ቅዱሴ፣ እሱን አላቅም። አሁን እሱን የማስብበት ምንም ጊዜ የለኝም። እኔ አሁን ራሴ ሊፈነዳ ነው።
አየህ፣ መርሳት በሁለት ይከፈላል። አንደኛው መርሳት በህመም ምክንያት ከዚህ በፊት የተፈጠሩትን ነገሮች ሙሉ ለሙሉ መርሳት ሲሆን፣ ሁለተኛው ደግሞ የበደለንን ሰው ይቅርታ ስንጠይቀው ነው። በእርግጥ ያ መርሳት አይባልም፣ መተው ነው እንጂ። ለምሳሌ አንድ ትልቅ ሚስጥር ለእኔ ነገርከኝ እንበል እና ያንን ሚስጥር እኔ ደግሞ ለሌላ ሰው ተናገርኩ። አንተ ይህንን ነገር ስትሰማ በጣም ትጎዳለህ። ከዛም ትመጣና እኔ ጋር ታናግረኛለህ። እኔም በጣም አዝኜ ይቅርታ ጠይቅሃለሁ። ከልቤ መጸጸቴን አይተህ አንተም ይቅርታ አደረክልኝ። ግን ደግሞ ለሌላ ጊዜ ለእኔ ሚስጥር የሆነ ነገር ላለመናገር ትጠነቀቃለህ። ቢሆንም ግን ይቅር ብለኸኛል። ጉዳዩን እያነሳ አትነዘንዘኝም፣ በሰዎች አታሳማኝም። ግን እንደ በፊቱ ሚስጥርህን አትነግረኝም። እንደ በፊቱ አብረን አሪፍ ጊዜ ላናሳልፍ እንችላለን። የሆነ የሆነ ነገር ያሳጣናል። ዮአዳንም ልክ እንደዚህ ነው ያደረገችው። ያለችበትን ሁኔታ መርሳት ሳይሆን በልቧ አፍና ወደፊት መራመድን ነው የመረጠችው።
አንተ ቆይ ግን ዛሬ ከማን ጋር ነው ያልከው?
እንዴ ከማን ጋር ሊሆን ይችላል? ከእህትህ ጋር ነዋ።
አልመሰለኝም። ቆይ ግን ቅዱሴ ማዘሯ የት ሄዳ ነው? ስገባም ግቢ ውስጥ አላገኟትም።
ለቅድስት እኮ ባህላዊ መድኃኒት ፈልጋለሁ ብላ በጊዜ ነው የወጣችው።
እንዴ የምን ባህላዊ መድኃኒት?
እኔ ምን አውቃለሁ? እንደዚህ እንዳትጋገር እንዳትናገር ያደረጋት መጋኛ ነው ብላ ይኸው ወጣች። እነሱ መፍትሄ አጡም ብላ እኮ ነው።
ሀይ ማዘሯ አሁንም የድሮ አስተሳሰቧ አለቀቃትም አይደል? በቃ ቅዱሴ አሁን ሳይመሽብን አልሸኝ፣ ተነስ በል።
ኧረ አንተ እዚሁ ከእህትህ ጋር ሁን፣ እኔ ራሴን ችዬ እሄዳለሁ።
ይሻላል።
አዎ በቃ ደህና እደሩ።
Peace። በቃ ይመችህ፣ ደህና እደር።
ምን እያደረግሽ ነው ደግሞ?
ማሂ፣ ከዚህ በኋላ ግን እኔ ከፍታ መፍራት ማቆም አለብኝ።
እሱን ሀሳብ ደግሞ ከየት አመጣሽው?
ወደ ውጭ ወጥቼ ነገሮችን ከመጋፈጤ በፊት እዚሁ የውስጤን ፍርሃት ማሸነፍ አለብኝ። የውስጤ ፍርሃት ደግሞ ከእነሱ አንዱ ከፍታ ነው።
እሺ ታሳኪዋለሽ። ቀስ በቀስ ሁሉንም ነገር ታልፊዋለሽ።
ማሂዬ፣ ጠላቶች ቅርብ ናቸው። ምን እንደምጠላ ምን እንደምፈራ ሁሉ ነገር ያውቃሉ። ደካማ ጎኔን ካወቁ ደግሞ እሱን ተጠቅሞ እኔን ለመጉዳት ይሞክራሉ። ከዚህ በኋላ ደግሞ እኔ ለማንም ሰው መሸነፍ አልፈልግም።
ነይ ላግዝሽ። ነይ።
ኧረ ተይ ማሂ።
በቃ ተረጋጊ። በአንዴ እኮ የሚሆን ነገር የለም። ሁሌ እንደጋግመዋለን። እሺ ነይ በቃ። ይሄ ደግሞ መቼ ነው የመጣብን? ለአንድ ቀንም ቢሆን ሰላማችንን አግኝተን ነበር። ይሄ ልጅ ግን እንደምጠላ መቼም ሰው አልጠላም። በተኛበት ውሃ ነበር ማከናነብ። ትንሽ ጥጋቡ ይበርድለት ነበር።
እዚህ ቁመሽ ምንድን ነው የምታየው አንቺ?
መቼም ስራ ፈታ እኔን እያየች ነው ብላ አታስብም አይደል?
ለምን አላስብም? ለዚህ ቤት ሴት ልጆች ብርቃችሁ እንደሆንኩ አውቃለሁ። ደግሞ እንደኔ አይነቱን ሸበላ አይታችሁ አታውቁም።
ዶሮ ብታልም ጥሬዋን አሉ።
እያናገርኩሽ ያባሽ ነው የምትሄጂው አንቺ። ምን አባቷ ማለት ፈልጋ ነው ይህች አሮጊት? ዶሮ ብታልም ጥሬዋን ነው።
ወይዘሪት ዮአዳን፣ ሳስበው ከዚህ በፊት የሰጠሁሽ መድኃኒት የበቃሽ አልመሰለኝም። ስለዚህ እስኪ በደንብ ልጨምርልሽና አቅምሽ ምን ያህል እንደሆነ እናያለን።